በጌታ የተወደዳችሁ የእግዚአብሔር ልጆች እንደምን አላችሁ? የአምላካችን የእግዚአብሔር ስም ለዘለዓለም ብሩክ ይሁን። የጽዮን እናቶች አገልግሎት ውስጥ ደግሞ ዛሬ እንደገና የእግዚአብሔርን ቃል ልናጠና እንደገና በእግዚአብሔር ፊት ልንሆን እድሉን ስላገኘን እግዚአብሔር የተመሰገነ ይሁን። የዚህን አገልግሎት አስተባባሪዎች ደግሞ በተለየ መልኩ እግዚአብሔር ይባርካችሁ ለማለት እፈልጋለሁ። ወንድማችሁ አትክልት ነኝ። ለተወሰኑ ቀናት የእግዚአብሔርን ቃል አብረን የምናጠና ይሆናል። ዛሬ የምናጠናው በዋናነት በአንደኛ ዜና 12:32 ላይ ያለን ሀሳብ ነው የሚሆነው። አንደኛ ዜና 12:32። ስለዚህ በዚሁ ጊዜን የምንወስድ ይሆናል። አስቀድመን እናነብና እንጸልያለን። እስራኤልም የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች አለቆች 200 ነበሩ፣ ወንድሞቻቸውም ሁሉ ይታዘዟቸው ነበር ይላል። እንጸልይ። እግዚአብሔር አምላካችን፣ እግዚአብሔር አባታችን፣ በጌታ በኢየሱስ ስም እናመሰግንሃለን። ክብር ሁሉ ለዘለዓለም ለአንተ ይሁን። በቃልህ ጥናታችን ጊዜ ደግሞ እንድትባርከን በኢየሱስ ስም የሁላችንንም መንፈሳዊ ዓይኖች እንድታበራ ሕይወታችንን እንድትነካ እንድትለውጠን እንጸልያለን። እንወድሃለን። በጌታ በኢየሱስ ስም አሜን። የዛሬው ርዕሳችን ዘመኑን የሚያውቁ ይላል። ዘመኑን የሚያውቁ ወገኖች፣ የተለያዩ አይነት ሰዎች አሉ በምድር ላይ። በትምህርት የተለያየ ማዕረግ ይሰጣቸዋል፣ ወይም የተለያየ የስልጠና ዘርፍ ላይ እውቅና ይሰጣቸዋል። ለምሳሌ አንዳንድ ሰዎችን ሕግ አዋቂ ነው እከሌ እንል ይሆናል። እከሊት ሕክምና አዋቂ ናት ይባል ይሆናል። ስም አለ አይደል? የተለያየ ስም። እንደውም ከሕክምናም ምናልባት surgeon፣ pediatrician፣ ይሄ እንግዲህ specialty የሚባሉ ናቸው። ወደ sub specialty ም እንሄድ ይሆናልና እከሌ ይሄን ያውቃል፣ እከሌት በዚህ ላይ አዋቂ ናት ይባላል። መጽሐፍ ቅዱሳችን የሚያስተዋውቀን ሁለት አይነት ሰዎች ግን በጣም ልቤን ይነኩኛል። አንደኛዎቹ እዚህ ላይ ያሉ ናቸው። የይሳኮር ልጆች አለቆች 200 ሰዎች ሕግ አዋቂዎች አይደለም፣ ሕክምና አዋቂዎች አይደለም፣ ምህንድስና አዋቂዎች አይደለም፣ ወይም ስነ ትምህርት አዋቂዎች አይደለም። ምን ብሎ ነው ቃሉ የሚያስቀምጣቸው? ዘመኑን የሚያውቁ፣ ዘመኑን የሚያውቁ። ሌላ ደግሞ ስለ ጌታችን ኢየሱስ ክርስቶስ ሲናገር ኢሳይያስ ላይ ደዌንም የሚያውቅ ይላል። ጌታ ኢየሱስን ደዌን የሚያውቅ ነበር ይላል። ዛሬ ላይ የስነ ደዌ ሐኪሞችን pathologist ብለን እንጠራቸዋለን። ግን ጌታ ኢየሱስ እንደ ዛሬዎቹ pathologist ኦች በጣም ብዙ መጽሐፍት አንብቦ በጣም ብዙ ምርምሮች አድርጎ ይሆን ደዌንም የሚያውቅ የሚል ማዕረግ የተሰጠው ወይም ደግሞ ስያሜ የወጣለት? አይደለም፣ አይደለም። የዛሬዎቹ የስነ ደዌ ሐኪሞች ምናልባት ስለ ካንሰር ብዙ ተመራምረው ይሆናል። ስለተለያዩ ነገሮች አንብበዋል፣ ሰርተዋል። ጌታ ኢየሱስ ግን ደዌን የሚያውቅ የነበረው በደዌ ውስጥ አልፎ ነው። ማንኛውንም አይነት ህመም ይገባዋል፣ ያውቃል። አካላዊ ቁስል ቢሆን፣ አካላዊ ህመም ቢሆን በደንብ አድርጎ ያውቃል። ቆስሏል፣ ታሟል። ረሃብ ቢሆን ያውቀዋል። 40 ቀን ጾሟል። ያ እንግዲህ መጀመሪያ ላይ የተነገረን እንጂ ሌሎችም ጊዜያት ላይ በጾምም በተለያየም ምክንያት ረሃብን ያውቀዋል።
በጓደኞች መከዳት እሱ ጋር እንግዳ አይደለም። ሌሎችም እኛ ዛሬ ከባድ ዋው ምንልባቸውን፣ ኡኡ ምንልባቸውን ችግሮች፣ ህመሞች ስለሚያውቅ ነው ቃሉ እርሱም ደዌን የሚያውቅ ያለው። ጌታ ኢየሱስ ስለ እኔና ስለ እናንተ ስለከፈለው ዋጋ ስሙ ብሩክ ይሁን። ወገኖች፣ ወደ ዜና መጽሐፍ ያሉት ወገኖች ደግሞ እንሂድና የእነሱም በጣም ነው ልቤን የነካው። ዘመኑን የሚያውቁ ይላል። ለምንድን ነው እንደዛ ያስፈለጉት ብለን ስናይ መጀመሪያ ላይ እንደዚህ የሚል ሐሳብን አንብበናል። እስራኤልም የሚገባውን ያደርግ ዘንድ። በሌላ አባባል ምን ማለት ነው? እነዚህ ዘመኑን የሚያውቁ ሰዎች በዚያ ማህበረሰብ ውስጥ ባይኖሩ፣ መጨረሻ ላይ ደግሞ ወንድሞቻቸውም ይታዘዟቸው ነበር ይላል። እነዚህን ዘመኑን የሚያውቁ ሰዎች ህዝቡ የማይሰማቸው፣ የማይስማማ፣ የማይታዘዛቸው ከሆነ በአጭሩ አደጋው ምንድነው? እስራኤል የማይገባውን ሊያደርግ ነው ማለት ነው። አስቡ። ጦርነት እየመጣ እያለ ሰላም ነው ብሎ ከተኛም ችግር ነው። በሰላም ጊዜ ደግሞ ከባድ የጦርነት ጊዜ አድርጎ ወስዶ ቀን ከሌሊት በጦር አጀንዳ ውስጥ መሆንም አደጋ ነው። በዘር ጊዜ ካላጨድኩ፣ በአጨዳ ጊዜ ካልዘራው ማለቱም አደጋ ነው። በአጭሩ የእስራኤል ልጆች የማይገባውን ነገር ለማድረግ ሊፈተኑ ወይም በዚያ ሊወድቁ ይችሉ ነበር። ግን ክብር ለእግዚአብሔር ይሁን፣ በመካከላቸው ዘመኑን የሚያውቁ ነበሩ። እነርሱንም ደግሞ ህዝቡ ይታዘዛቸው ነበር፣ ይሰማቸው ነበር፣ ይቀበላቸው ነበር። የተወደዳችሁ ወገኖች፣ ዛሬ እኔና እናንተ ይሄ ማንነት፣ ይሄ ብቃት፣ ይሄ ጸጋ አያስፈልገንም ይሆን? ምህንድስና አዋቂነት፣ ሂሳብ አዋቂነት፣ ጤና አዋቂነት፣ ሕግ አዋቂነት ብቻ ይበቃን ይሆን? ወይስ በእርግጥም ዘመኑን የምናውቅ መሆን ያስፈልገን ይሆን? ይሄ የብሉይ ኪዳን ሐሳብ ብቻ አይደለም። በአዲስ ኪዳንም ብዙ ቦታዎች ጌታችን ኢየሱስ ክርስቶስ ደቀ መዛሙርትም ተናግረዋል። ጌታችን ማቴዎስ 16:3 ላይ እንደዚህ አለ፣ ማለዳም ሰማዩ ደምኖ ቀልቷልና ዛሬ ይዘንባል ትላላችሁ። የሰማዩን ፊትማ መለየት ታውቃላችሁ፣ የዘመኑንስ ምልክት መለየት አትችሉምን? በአጭሩ ጌታ እያለ ያለው ምንድን ነው? አዎ፣ የሜትሮሎጂ ባለሙያ መሆናችሁ ደስ ይላል። ዛሬ ይዘንባል፣ ዛሬ አይዘንብም የሚለውን ጎበዝ ናችሁ አለ። ግን ዘመኑንስ ማወቅ አያስፈልግም? የዘመኑንስ ፊት መለየት አትችሉምን? እንዳለ እናያለን። ስለዚህ ወንድሜና እህቴ ሆይ፣ እኔም ራሴ ዘመኑን ማወቅ ልክ አንድ profession ወይም አንድ ሙያ ዘርፍ አይደለም። የተወሰኑ ሰዎች ሕግ አዋቂ እንደሚሆኑ፣ የተወሰኑ ሰዎች ታሪክ አዋቂ እንደሚሆኑ፣ ሌሎች የተለያየ ነገር አዋቂ እንደሚሆኑ እነ እከሌ ካወቁ ይበቃል ወይም optional ነው የምንለው ነገር አይደለም። ጌታ ኢየሱስ ምን ብሏል? እንዴት አታውቁም? የዘመኑንስ ምልክት ዘመኑንስ እንዴት አታውቁም ብሎ እንደወቀሰ እናያለን። የተወደዳችሁ ወገኖች፣ ዛሬ እኔና እናንተም በጌታ በኢየሱስ ስም ዘመኑን ማወቅ ይሁንልን። ወገኖች፣ ዘመኑን ማወቅ ይሁንልን። እንዴት አስፈላጊ ይሆን ዘመኑን ማወቅ? ጳውሎስ ደግሞ በሮሜ መጽሐፍ ላይ እንዲህ ይላል፣ 13:11 ላይ፣ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧልና። ወገኖች፣ ጳውሎስ ያመንበት ጊዜ የሚለው በራሱ ትውልድ የነበረን የሆነን ጊዜ ነው። የሮሜ ሰዎች ጌታን ያወቁበትን ጊዜ ነው። ግን ካመንበት ጊዜ ይልቅ ዛሬ መዳናችን ወደኛ ቀርቧል። በመሃል የምን ያህል ጊዜ ልዩነት ኖሮ ይሆን አላውቅም፣ ግን አንድ እርግጠኛ ሆኜ የማውቀው ነገር በጣም ቢበዛ የአንድ ሰው life span ነው። ጳውሎስ እያለ ያለው ያመንበት ጊዜ ነበር። ከዛ ጊዜ ይልቅ ግን አሁን መዳናችን ወደኛ ቀርቧል። ዘመኑን እወቁ፣ ዘመኑን ዋጁ። ኤፌሶን 5:16 ላይ ደግሞ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላል። ቆላስያስ 4:5 ዘመኑን እየዋጃችሁ በውጭ ባሉቱ ዘንድ በጥበብ ተመላለሱ። ወገኖች፣ ዛሬ እኔና እናንተ ዘመኑን በማወቅ ዘመኑን በማስተዋል ላይ ምን ያህል ነን? ዘመኑን ለመመርመርስ የምንሰጠው ጊዜና ቦታ ምንድን ነው? ወይስ ሐዋርያው ጴጥሮስ እንደተናገረላቸው ሰዎች ሁሉ እንደነበረ ይኖራልና እያሉ ክረምት ይመጣል፣ ከዚያ በጋ ይሆናል፣ ይመሻል፣ ይነጋል፣ ምንም የሚለወጥ ነገር የለም፣ ሁሉ እንደነበረ ይኖራል፣ ችግር የለውም፣ እንዝናና፣ እንብላ፣ እንጠጣ እንደሚሉት እንሆን ይሆን? በቃልም በሕይወትም በተግባርም። የተወደዳችሁ ወገኖች፣ ዛሬ ዘመኑን ማወቅ፣ ዘመኑን ማስተዋል፣ ዘመኑን መዋጀት በኢየሱስ ስም ይሁንልን። የተወደዳችሁ ወገኖች፣ ጌታ ኢየሱስ ስለ ዘመኑ ሲናገር ሐዋርያት ጥያቄ ጠየቁት። ማቴዎስ 24:3 ላይ እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው አሉት። አዎ፣ እዚህ ጋር ዘመኑን ለማወቅ የፈለጉ ደቀ መዛሙርት ይታያሉ። ምንድን ነው ምልክቱ? ዘመኑ የመጨረሻ ስለመሆኑ፣ ልትመጣ ስለመሆኑ በምን እንወቅ አሉት። ጌታችን ኢየሱስ ክርስቶስ የተናገረውን ታስታውሳላችሁ። ጦርነት ይሆናል፣ ረሃብ ይሆናል፣ ቸነፈር ይሆናል፣ ይሄና ያ ይሆናል ብሎ እዛው ምዕራፍ ላይ ዘርዝሯል። ማቴዎስ 24 ላይ ሁል ጊዜ አነሳዋለሁ። ወንድሜ መልአክ አንዴ ሲያገለግል ዛሬ አለ የማታ የቴሌቪዥን ዜና ካመለጣችሁ ብዙም አትጨነቁ፣ ማቴዎስ 24ን ከፍቶ ማንበብ ነው አለ። ለምን? በዛ ቢል ዜና ላይ ጦርነት ተካሄደ ነው አይደል? ምድር ተንቀጠቀጠች ነው አይደል? ረሃብ ሆነ፣ በሽታ መጣ፣ ወረርሽኝ ተከሰተ ነው። ስለዚህ ማቴዎስ 24 ላይ ያለው ማነው የሌለው ነገር ቢኖር ዛሬ በቴሌቪዥን ዜና ወይ በሬዲዮ ዜና ላይ የምናየው የቦታ ስም ነው። በእንትን ክልል በእንትን ወረዳ እንጂማ ይሄ ምንድን ነው? አርዕስተ ዜናው ሁሉም አለ። ትልቁ ጥያቄ ግን እኔና እናንተ ምን ያህል ዘመኑን የምናውቅ ነን? ዘመኑን የምናስተውል ነን? የዘመኑ ጉዳይ ግድ የሚለን ነን የሚለው ነው። ጥቂት ነጥቦችን አንስቼ ለማብቃት እገደዳለሁ ከሰዓት አንጻር። እና ዘመኑ እያለቀ ከሆነ፣ የመጨረሻው ከሆነ፣ ጌታችን ኢየሱስ ክርስቶስ በቅርብ ዳግም ሊመጣ ከሆነ ምን እናድርግ የሚል ጥያቄ ጤናማ ጥያቄ ነው። ቃሉ ደግሞ ለዚህ መልስ አለው። አንዱ ሉቃስ 21:36 ላይ ይገኛል። የሉቃስ ወንጌል 21:36 ላይ ጌታችን እንዲህ አለ፣ እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅም ፊት ለመቆም እንድትችሉ ስትጸልዩ ሁሉ ጊዜ ትጉ። ትጉና ጸልዩ ማለት ነው። እግዚአብሔር ይመስገን ስለ የጽዮን እናቶች የጸሎት አገልግሎት።
ምንም እንኳ ሁሌ ከእናንተ ጋር ለመጸለይ ባልታደልም የ time zone ጉዳይ አለ፣ እንዲሁም ደግሞ የተለያዩ ጉዳዮች፣ ግን እንደምትጸልዩ ስለማቅ ደስ ይለኛል። እግዚአብሔር በረዳኝ ባለኝ አቅም እኔ እጸልያለሁ። ቃሉ ደግሞ ምን ይላል? ስትጸልዩ ሁል ጊዜ ትጉ። በጸሎት መዘጋጀት አለባችሁ። በጸሎት ዛሬ ዘመኑን እንደሚያውቁ ሰዎች፣ እንደነዚያ እንደ ይሳኮር ልጆች አለቆች ዘመኑን አይተን፣ ዘመኑን አሽትተን፣ ዘመኑ ገብቶን ተግቶ መጸለይ በኢየሱስ ስም ይሁንልን። ሁለተኛው ደግሞ እንድንዘጋጅ ቃሉ የሚመክረን አቅጣጫ አንደኛ ጢሞቴዎስ 4:16 ላይ ይገኛል። ለራስህና ለትምህርትህ ተጠንቀቅ፣ በእነዚህም ጽና። ይህን ብታደርግ ራስህንም የሚሰሙህንም ትድናለህ። በሌላ አባባል መሰረት ይኑርህ ነው። ለራስህና ለትምህርትህ ተጠንቀቅ። የተወደዳችሁ ወገኖች፣ ለአንተ እከሌ ይጠነቀቅልሃል፣ ለአንቺ እነንትና ተጠያቂ ናቸው አልተባለም። ለራስህ ተጠንቀቅ፣ ለራስሽ ተጠንቀቂ። ሁለተኛ ደግሞ ለትምህርትህ፣ ለአስተምህሮህ፣ የእንግሊዝኛው መጽሐፍ ቅዱስ for your doctrines ይላል። እችን ለትምህርት የምትለዋን ዛሬ በጣም ብዙ ሰዎች የአስተምህሮ ጉዳይ ግድ አይላቸውም። ምን ችግር አለው? ሁሉም እንደገባው፣ ሁሉም እንደተመቸው የሚሉ ብዙ ሰዎች አሉ። ቃሉ ግን ተጠንቀቅ፣ ለራስህና ለትምህርትህ ተጠንቀቅ፣ በእነዚህም ጽና። በየቶቹ? በመጽሐፍ ቅዱስ ላይ በተመሰረቱት አስተምህሮች። ለምን? ይህንን ብታደርግ ራስህንም የሚሰሙህንም ታድናለህ። በሌላ አባባልስ ይህን ባታደርግ ደግሞ ራስህንም ታጠፋለህ፣ የሚሰሙህንም ይዘህ ገደል ትገባለህ ነው። የተወደዳችሁ ወገኖች፣ ዘመኑን እንደሚያውቅ ሰው በማስተዋል እንድንሞላ፣ እንድንጸልይ፣ በቃሉ ላይ እንድንመሰረት፣ ለትምህርታችን እንድንጠነቀቅ እግዚአብሔር ይርዳን። ይህ ዘመን የጦርነት ዘመን ነው። መጽሐፍ ቅዱስ ደግሞ ሲናገር ኤፌሶን ምዕራፍ 6:12 ላይ እንዲህ ይላል፣ መጋደላችን ከስጋና ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳዊያን ሰራዊት ጋር ነው እንጂ ይላል። ወገኖች፣ አንዱ የምንዘጋጅበት፣ አንዱ ዘመኑን የምናውቅበት እና ትክክለኛ ምላሽ የምንሰጥበት፣ ትክክለኛ ቁመና ላይ የምንሆንበት ጉዳይ ቢኖር ውጊያችንን ማስተካከል ነው። አዎ፣ ዛሬ ሁላችንም ውጊያ ላይ ነን፣ ግን ከማን ጋር የሚለው ትልቁ ጥያቄ ነው። ወገኖች፣ ሁለት ሀገራት በምድር ላይ ያሉ ሁለት ሀገራት እየተዋጉ እንበልና ሀገር ሀ እና ሀገር ለ እየተዋጉ እያለ ሀገር ሀ የሀገር ለን ትኩረት መበተን ከቻለ፣ እየተዋጉት ያሉ ሀገር ሀና ለ ሆነው ሳለ ብልጡ ሀ ለ ከመ ጋር እንዲዋጋ ማድረግ ከቻለ ምንም ጥያቄ የለውም፣ አሸናፊ ነው የሚሆነው ሀ። ዛሬ የተወደዳችሁ ወገኖች፣ እኔና እናንተ ውጊያችን ከዲያብሎስ ጋር ሆኖ፣ ውጊያችን ከመንፈሳዊያን የጨለማ ሰራዊት ጋር፣ ያውም በጌታችን በኢየሱስ መንፈሳዊ ዕቃ ጦር ሆኖ ሳለ ግን ብዙዎቻችን ውጊያችንን ከሰው ጋር አድርገናል። ውጊያችንን ከሁኔታ ጋር አድርገናል። ውጊያችንን ዋናውን ትተን ረስተን በደንብ አድርጎ ጠላታችን ዲያብሎስ ትኩረታችንን በትኖብን ውጊያችንን ዓላማ አስተነዋል። ወደ ምስራቅ መተኮስ ሲገባው ወደ ምዕራብ የሚተኩስ ከሆነ ወታደር፣ ፊቱን ወደ ሰሜን አድርጎ መሄድ ሲገባው ወደ ደቡብ አድርጎ ከሄደ ድል እንደሌለ ግልጽ ነው። እኔና እናንተን ለዚህ ነው መጽሐፍ ቅዱስ መጋደላችን ከስጋና ከደም ጋር አይደለም የሚለን። ዛሬ እውነት ትግላችን፣ እውነት ዋና ውጊያችን፣ ዋና አጀንዳችን ከዲያብሎስ ጋር ያለው ውጊያ ነው? ከኃጢአት ጋር ያለው ውጊያ ነው? ከጨለማ ጋር ያለው ውጊያ ነው? ወይስ ከአቶ ከሌ፣ ከወይዘሮ ከሊት፣ ከነንትና ከነንትና ጋር ያለው ውጊያ ነው? ወገኖች፣ አሰላለፋችንን መለየት በዚህ በታላቁ ተጋድሎ ውስጥ ብርሃንና ጨለማ፣ ጌታ ኢየሱስና ዲያብሎስ እያደረጉ ባሉት ታላቅ ተጋድሎ ውስጥ ሚናችንን መለየት በኢየሱስ ስም ይሁንልን። ይህንን በማድረግ እንድንዘጋጅ፣ ዘመኑን የምናውቅ እንድንሆን፣ ዘመኑ እንዳያመልጠን እግዚአብሔር ይርዳን። በቅርብ አንድ የትንቢት መንፈስ መጽሐፍ ሳነብ ነበርና በጣም ገረመኝ። ዘመኑ እያለቀ በሄደ ቁጥር ጌታችን ኢየሱስ ክርስቶስ በቅርብ ሊመጣ፣ አዎ አሁንም በቅርብ ነው የሚመጣው፣ ግን ያ ጊዜ እጅግ እየቀረበ በሄደ መጠን እጃችን ላይ ስላለ ሀብት እንኳን ልንጸልይ ያስፈልጋል ይላል። እኔ ብዙ ጊዜ ጌታ ሆይ ብር ስጠኝ፣ ጨምርልኝ፣ እኔ እኮ የለኝም ነው። ግን እዛ ላይ ያለው ምክር ምንድን ነው? ጌታ ሆይ እጄ ላይ ያለውን ምን ላድርገው? ምን ያህሉን እንዴት እንድጠቀምበት ትወዳለህ? ፈቃድህ ምንድን ነው ብለን ልንጸልይ ያስፈልጋል። ሰዎች ከሚገባቸው በላይ፣ ከሚያስፈልጋቸው በጣም በላይ ከምረው እያለ፣ ቆልለው እያለ ያ የምጽአት ጊዜና የምጽአቱ ፈተና በሚመጣበት ጊዜ፣ ታላቁ መከራ በሚመጣበት ጊዜ እጃቸው ላይ ያለ ሀብት ሳይቀር እንቅፋት ይሆንባቸዋል። በእውነትና በሐሰት መካከል መለየት ሲኖርባቸው ልክ እንደነ ዳንኤል ንጉሥ ሆይ ላቆምከው ምስል እንደማልሰግድ እወቅ የሚለው አቋም መያዝ በሚኖርበት ጊዜ እንደዚያ ጸልየውና እጃቸው ላይ ያለውን በእግዚአብሔር ምሪት ለተገቢው ዓላማ አውለው ጤናማ መጠን ብቻ እጃቸው ላይ ሆኖ ወደዛ ቢገቡና ሁሉን ሰብስበው ልክ ዘላለም በምድር ላይ እንደሚቆዩ ሀብታቸው ሁሉ እጃቸው ላይ ያለ ወደዛ ቢገቡ የውሳኔ አቋማቸው ሁሉ እንደሚለወጥ ሳይታለም የተፈታ ነው። እንቅፋት ይሆንባቸዋል። ይህን ሁሉ ትቼ፣ ይሄ ሁሉ እንዴት ለእውነት ለመቆም ማለት ነው። የተወደዳችሁ ወገኖች፣ ዘመኑን አውቀን እንድንዘጋጅ፣ የጌታን ሐሳብ እንድናገለግል፣ እንደ ባለ አእምሮ እንድንመላለስ ጌታ ጸጋውን ያብዛልን። በጸሎት እንቋጭ። የበጎ ነገር ሁሉ ምንጭ እግዚአብሔር አባት፣ በጌታ በኢየሱስ ስም እናመሰግንሃለን። ጌታ ሆይ፣ ዘመኑን የሚያውቁ ነበሩ፣ ወንድሞቻቸውም ይታዘዟቸው ነበር እንደተባለ በኢየሱስ ስም ዘመኑን ማወቅ፣ ዘመኑን ማስተዋል፣ ዘመኑን መዋጀት፣ ከእንቅልፍ መንቃት፣ ውጊያችንን ከትክክለኛው ጠላታችን ጋር ማድረግ በኢየሱስ ስም ይሁንልን። ስለዚህ የጸሎት ቤተሰብ እናመሰግንሃለን። የጸሎት መሰዊያችን በኢየሱስ ስም ይታደስ። ጌታ ሆይ፣ እንዳልከን፣ ሳታቋርጡ ጸልዩ እንዳልከን በኢየሱስ ስም መጸለይ ማንነታችን ይሁንልን። ክብር ለአንተ ይሁን። እንወድሃለን። ቀጥሎ በሰላም እንድንገናኝ እንድትረዳን እንጸልያለን። በተለያየ ቦታ ታመው፣ ታስረው፣ ታርዘው በድንግዝግዝ በጨለማ ውስጥ ያሉ ወንድሞች እህቶችን እንደ አባትነትህ አስባቸው። ጌታ ሆይ፣ እነሱም ዘመኑን አውቀው የዚህ ምድር ተድላ ቢሆን፣ የዚህ ምድር መከራ ቢሆን ከተዘጋጀልን ክብርና ደስታ ጋር የማይመጣጠን መሆኑን ሁላችንም አስተውለን በሁሉ ውስጥ ከአንተ ጋር እንድናልፍ እርዳን። ክብር ለአንተ ይሁን፣ በመድኃኒታችን በጌታ በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። መልካም ጊዜ። ተባረኩ።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming